እንደምን አላችሁ? ሰሞኑን ከወቅታዊውን ሁኔታ በተመለከተ መረጃ ስንሰጥ ቆይተናል። ይሁን እንጂ የምንሰጠው መረጃ ከአንድ አቅጣጫ የነበረ በመሆኑ ከጋዜጠኞች፣ ከሚዲያ አካላት የተለያዩ ጥያቄዎች፣ ማብራሪያ የሚያስፈልጋቸው ጥያቄዎች እንዳሉና ጥያቄዎች ተሰብስበው ምላሽ ቢሰጣቸው ጥሩ ነው የሚል ሀሳብ ስለነበረ ይሄንን እኛም ተገቢነቱን አምነንበት ምንም እንኳን ወደ 40 በላይ ሚዲያዎች ያሉን ቢሆንም አብረን የምንሰራቸው በርካታዎቹ ጥያቄ ልከው ጥያቄዎቹን በመልክ በመልካቸው አደራጅተናል። በዚህም መሰረት ከሚዲያዎቹ የተነሱትን አንኳር አንኳር ጥያቄዎች ለህብረተሰቡ መረጃ የሆኑና ያገለግሉ ዘንድ ምላሽ ለመስጠት እንሞክራለን። የመጀመሪያው ጥያቄ በበርካታ ሚዲያዎች የተነሳው የቫይረሱን ስርጭት እና ዓለም አቀፍ ተጽዕኖ ደረጃ በተመለከተ የሰዎችን እንቅስቃሴ መገደብ በምን ሁኔታ ላይ ነው? ምን ታስቧል? አሁን ድረስ በተለያዩ ቦታዎች ሰዎች በብዛት ተሰባስበው ይታያሉ። ይህን ለማስቆም መንግስት ምን ይሰራል? ቀጣይስ ምን አቅጣጫ ይከተላል? የሰዎችን እንቅስቃሴስ ሙሉ በሙሉ መገደብ የማይቻለው ለምንድን ነው የሚል ጥያቄ ተጠይቋል። እንግዲህ ይሄ ችግር ከገጠመን ጊዜ ጀምሮ የተለያዩ ውሳኔዎች በመንግስት ሲወሰኑ ቆይተዋል። እነዚህን ውሳኔዎች በመተግበር ረገድ ህብረተሰቡ የመጀመሪያው ውሳኔዎቹን እንዲያውቃቸው፣ የቫይረሱን ባህሪና የሚፈጥረውን ችግር መፍትሄውንም እንዲረዳ የማድረግ፣ የማስገንዘብ፣ የማሳወቅ ስራዎች ሲሰሩ ቆይተዋል። እነዚህ እንደተጠበቁ ሆነው የተለያዩ ውሳኔዎች ተፈጻሚ የሆኑ ዘንድ ህግ የማስከበር ስራም የመስራት ስራዎች፣ ተግባራት ሲከናወኑ ቆይተዋል። እንግዲህ በተለያዩ አካላት እየተጠየቀ ያለው፣ የተለያዩ ምሳሌዎች እየተጠቀሱም በተለያዩ ሀገራት እየተነሳም በአጠቃላይ ሁሉንም ነገር ለምን ዝግ አናደርግም የሚል ነው። እንዲህ አይነት ውሳኔዎችን በመንግስት ደረጃ በዝርዝር ሲታዩ፣ ሲተነተኑ እና ውሳኔ ሲወሰንባቸው የቆዩ መሆናቸው ይታወሳል። በዋናነት እያንዳንዱን ውሳኔ ስንወስን፣ እያንዳንዱን ተሞክሮም ስንመለከት የሀገራችንን ወቅታዊ ሁኔታና አቅም ማመዛዘን፣ የህብረተሰቡን የኑሮ ሁኔታ መመልከት፣ እያንዳንዱ ውሳኔ በስተጀርባ የሚመጡት ጥቅሞችና ጉዳዮችን ማየትና መመዘን በጣም ተገቢ በመሆኑ የሚኒስትሪያል ኮሚቴው፣ ንዑሳን ኮሚቴዎች እና የተቋቋሙ ግብረ ኃይሎች እንደዚሁም ምሁራን፣ የተለያዩ ኤክስፐርቶች ሁኔታዎችን እየተነተኑ ምላሽ እየሰጡ በመንግስት ደረጃ እየታዩ ነው ውሳኔዎች ሲወሰኑ የቆዩት። አሁንም ይኸው ነው የሚቀጥለው። ከዚህ አኳያ በመንግስት በኩል እያንዳንዱን ውሳኔ ወስነን የእያንዳንዱን ህዝብ እንቅስቃሴ ብንገታና ብናግት፣ እንቅስቃሴ ብናቆም፣ ለህብረተሰቡ እንቅስቃሴው ለቆመ ህብረተሰብ የምናቀርባቸው አቅርቦቶች መኖር አለባቸው። የምግብ አቅርቦት መኖር አለበት። ከምንም በላይ አሁን ባለው ሁኔታ እያንዳንዱን እንቅስቃሴ ገተን አስረን ምግብ ማቅረብ ባልቻልንበት፣ ለእንቅስቃሴ ምቹ ሁኔታ ባልፈጠርንበት ሁኔታ ህብረተሰቡን እንዲከተት ብናደርገው፣ እንዳይንቀሳቀስ ብናደርገው፣ ምርት እንዳያመርት ብናደርገው እና የተለያዩ የኢኮኖሚ እንቅስቃሴዎች እንዳይገባ ብናደርገው ሄደን ሄደን መቆማችን፣ መጎዳታችን እና መቸገራችን፣ ከችግሩ ላይ ችግር መደረባችን እንደማይቀር በግልጽ ይታወቃል። በተለይም የምርት ሂደታችን በግብርና ላይ የተመሰረትን እንደመሆናችን አርሶ አደሩ ካላመረተ፣ ዛሬ ካልዘራ፣ ዛሬ ካላረሰ፣ ምርት ካላመረተ ነገ የምንበላው፣ ነገ ወደ ቤታችን ይዘን የምንገባው ምርት ባለማግኘታችን ሌላ ችግር፣ ሌላ ሞት የሚከሰትብን በመሆኑ ምርትን የሚያቆሙ፣ ምርታማነትን የሚያቆሙ ማናቸውንም ውሳኔዎች ላለመግታት ጥንቃቄ አድርገን መንቀሳቀስ እንዳለብን ላለመግታት እንጠነቀቃለን። መርሃችን ምንድን ነው? እናመርታለን፣ እንሰራለን፣ እንጠነቀቃለን። ይህንን ለማድረግ የሚያግዱ ማናቸውንም እንቅስቃሴዎች አስፈላጊ ሆነው በሚገኙበት ጊዜ ህጎችን እናወጣለን፣ ህጎችን እንፈጽማለን። እነዚህን ህጎች አውጥተን የተፈጻሚነት ሂደታቸውንም እየተመለከትን እንቅስቃሴያችን በተጠናና በሰከነ ሁኔታ ለበለጠ ሞት፣ ለበለጠ ጉዳት በማይዳርገን ሁኔታ ላይ እንዲሆን እየታየ የሚወሰን ይሆናል ማለት ነው። ስለዚህ የምርትና የምግብ ምርቶቻችንን የማምረት ሂደታችንን በተመለከተ በከፍተኛ ጥንቃቄ የምንንቀሳቀስ መሆኑንና ሁሉን ዘግተን ህብረተሰቡን በረሃብም በችግርም መጨረስ የማይቻልም የማይገባም በመሆኑ እዚህ ላይ ጥንቃቄ አድርጎ ለመሄድ የኢትዮጵያ መንግስት የወሰነ መሆኑን በዚህ አጋጣሚ ይህንን ጥያቄ ያነሳችሁ የሚዲያ አካላት እና መላ ህብረተሰቡም ግንዛቤ እንዲይዝበት እንፈልጋለን። በሁለተኛ ደረጃ የተነሳው ጥያቄ ስለ ቫይረሱ ግንዛቤ መፍጠር ስራው በተለይም በከተሞች የተሻለ ሁኔታ ይታያል፣ ለውጦች አሉ። በገጠር አካባቢ በአርሶ አደሩና በአርብቶ አደሩ አካባቢ ምን እየተሰራ ነው የሚል ጥያቄ ተነስቷል። እንግዲህ ይሄንን ችግር ስንጋፈጥ ዋነኛው መሳሪያችን አስተምህሮ ነው፣ መግባባት ነው፣ መደማመጥ ነው፣ መሰማማት ነው። ይሄንን ለማድረግ በራሱ ካቋቋምናቸው የኮሚቴ አባላት አንዱ የኮሚኒኬሽን እና የሚዲያ የአስተምህሮና የሚዲያ ኮሚቴ ነው። ይሄ ኮሚቴ ይሄ ግብረ ኃይል ከታች እስከ ላይ ተቋቁሞ ስለ ቫይረሱ ባህሪ፣ ስለሚሰራጭበት መንገድ፣ ስለ አደገኛነቱ፣ ስለ መከላከያ መንገዱ፣ ስለ ጥንቃቄው እናም ስለሚያደርሰው ጉዳት በአጠቃላይ መረጃ በመስጠት ለህብረተሰቡ ማስተማር፣ ማስገንዘብ እና ማሳወቅ ነው። ይህንን ለማድረግ በከተሞችም ቢሆን በገጠር አካባቢዎች እንደየአካባቢው ሁኔታ አንድ ወጥ የሆነ ልሙጥ የሆነ የአስተምህሮ መንገድ ሳይሆን የተለያዩ አማራጮችን መርጦ እና እንደ አካባቢው እንደ ህብረተሰቡ ነባራዊ ሁኔታ ማስተማር ተገቢ መሆኑን በማመን በእቅድ በዚህ ሁኔታ እንቅስቃሴ ተጀምሯል። በከተሞች ባሉን የአስተምህሮ መሳሪያዎች በሚዲያም በሌሎች በሁሉም አጋጣሚዎች የማስተማር እንቅስቃሴው ቀጥሏል። ይሄም ቢሆን በመሰረታዊነት ሙሉ በሙሉ ለውጥ አምጥቷል የሚል ግምገማ የለንም። ወደ ታችም በሌላው አግባብ የተጠየቀ ጥያቄ ስላለ በዛ መለስበታለሁ። ዞሮ ዞሮ ግን በተለይም ከአርሶ አደሩና አርብቶ አደሩ አካባቢ የገጠሩን አካባቢ ለመድረስ በተለያዩ የየአካባቢው ቋንቋዎች ባሉ አማራጮች የአካባቢ ሚዲያዎች፣ የአገር ሽማግሌዎች፣ የሃይማኖት ተቋማት፣ የህብረተሰቡ ልዩ ልዩ አደረጃጀቶችና ታዋቂ ሰዎችን በመጠቀም በየገጠሩ በእያንዳንዱ አካባቢ ትምህርት ቤቶች አሉ። ትምህርት ቤቶች ስራ አቁመዋል። ተማሪዎች አሉ። የጤና ኤክስቴንሽን ባለሙያዎች አሉ። የግብርና ኤክስቴንሽን ባለሙያዎች አሉ። እነዚህን አካላት በመጠቀም አመራሩ ህብረተሰቡን የማሳወቅ፣ አርሶ አደሩን የማሳወቅ፣ አርብቶ አደሩን የማስገንዘብ፣ የማስረዳት ስራ እንዲሰራ አቅጣጫ ተቀምጦ በዚህ አግባብ እየሄደ ነው። ከዛ ባሻገር በገበያ ማዕከላት፣ በሃይማኖት ተቋማት እና ህብረተሰብ በሚሰበሰብባቸው አካባቢዎች ሁሉ ተንቀሳቃሽ የማስተማሪያ መሳሪያዎችን በመጠቀም ህብረተሰቡን የማሳወቅ እና የማስተማር ስራ መሰራት እንዳለበት እና የተለያዩ ዘዴዎችን መጠቀም እንዳለብን ስምምነት ላይ የደረስን በመሆኑ ይህንን አፈጻጸምም ከክልሎች ጋር መረጃ በምንቀባበልበት ጊዜ በአንዳንዱ አካባቢ በስፋት የተሄደበት፣ በአንዳንድ አካባቢዎች ደግሞ ጎደሎ ነገሮች ያሉባቸው ሁኔታዎች ያሉ መሆኑን በመገንዘብ ልምድ እንድንለዋወጥ ተሞክሮ እየተለዋወጥን ከአካባቢ አካባቢ የተለያዩ መንገዶችን እንድንከተል አቅጣጫ ተቀምጦ ይሄ እየተሄደ ነው። ይሄም በመሆኑ በሌላ መንገድ የምንመለከተው በአርሶ አደሩና በአርብቶ አደሩ አካባቢ የኑሮ ዘይቤውም የተበተነ በመሆኑ ግንኙነቱን እንደ ከተማው ሰብሰብ ብሎ በአንድ አካባቢ የሚኖር ባለመሆኑ ግንኙነቱን በትንሹ እየቆጠበና እያሳነሰ ከሄደ የቫይረሱን ስርጭት ሊገታው የሚችልበት የራሱ የአሰፋፈር ዘይቤ ስላለው ይህንንም ተጠቅሞ የአስተምህሮ ስራው እንዲጠናከርና እንዲቀጥል ተደርጓል። የሆነ ሆኖ ግን አሁንም ቢሆን ሙሉ በሙሉ የባህሪ ለውጥ ያልመጣበት ወደ ተግባር ያልተለወጠ በመሆኑ በየአካባቢው የህብረተሰቡ እንቅስቃሴ ገና መሻሻል፣ መለወጥ እና ወደ ሌሎች ከዚህ ችግር ዲሲፕሊንድ ሆነው ተደማምጠው መንግስት የሚያስቀምጣቸውን አቅጣጫዎች ተግብረው ወደ ለውጥ የገቡ ራሳቸውን ያዳኑ አገራትን ተሞክሮ ስንመለከት በዛ ደረጃ በመድረስ ረገድ ገና ሰፊ ክፍተት፣ ከፍተኛ ስራ የአስተምህሮ ስራ የሚጠይቅ መሆኑን እናስተውላለን። በሶስተኛ ደረጃ ከሚዲያዎች የመጣው ጥያቄ አሁን የሀገራችን የመመርመር አቅም በምን ደረጃ ላይ ነው የሚል ጥያቄ ነው። ቀደም ሲል እንደገለጽነው ይሄ ቫይረስ ወደ ሀገራችን በገባበት ጊዜና በተከሰተበት ጊዜ አንድም የመመርመሪያ ጣቢያ አልነበረንም። የምርመራ የሚካሄደው ባለፈው እንደገለጽነው ወደ ደቡብ አፍሪካ ተልኮ ነበረ። ይሄንን በማስቀረት በአዲስ አበባ በመጀመሪያ በአንድ ጀምረን በአዲስ አበባ አሁን 3 የደረሰ ሲሆን ወደ ክልሎችም የመውረድ ስራ ተጀምሯል። በመቀሌ፣ በባህር ዳር፣ በአዳማና በሀሮማያ ስልጠና አጠናቀው ቅድመ ዝግጅታቸውን አይተው ገምግመው ወደ ምርመራ ለመግባት በቂ ዝግጅት አድርገው ወደ ስራ በአጭር ጊዜ የሚገቡ ሲሆን ጅጅጋ፣ አሰላ፣ ጅማ፣ ጎንደርና ሐዋሳ ስልጠና እያጠናቀቁ ነው። እነዚህም ስልጠናቸውን እንዳጠናቀቁ በቅርብ ጊዜ ወደ ስራ ወደ ምርመራ የሚገቡ ይሆናል። የደሴ እና አርባ ምንጭ ስልጠና መስጠት ጀምረዋል። እነዚህ ወደ ስልጠና በመግባት ላይ ናቸው ያሉት። ስለዚህ መመርመር የጀመሩ፣ ስልጠና ያጠናቀቁ፣ ስልጠና በመስጠት ላይ ያሉና ወደ ማጠናቀቅ የተቃረቡ፣ አሁን ደግሞ ስልጠና እየጀመሩ ያሉ ተቋማት የምርመራ ጣቢያዎች ስለሆኑ ያሉን አሁን የምርመራ ጣቢያዎቻችንን መመርመሪያ አካባቢዎቻችንን ከምንም ወደ 14 የማሳደግ ስራ እየተሰራ ነው ማለት ነው። ስለዚህ ቅድመ ዝግጅታቸውን ያጠናቀቁት ወደ ስራ ይገባሉ። ስልጠና በማጠናቀቅ ላይ ያሉት ወደ ሌሎች የቅድመ ዝግጅት ማጠናቀቂያ ስራዎች ገብተው በቅርቡ ወደ ስራ ይገባሉ። ስልጠና የጀመሩ ስልጠናቸውን ሲጨርሱ ወደ ምርመራ የሚገቡ ይሆናል ማለት ነው። በዚህ ረገድ መንግስት በአስተምህሮቱም በምርመራውም በአቅርቦቱም አቅም በፈቀደ መጠን ሁሉንም ነገር እያደረገ መሆኑን በዚህ አጋጣሚ ማስገንዘብ እወዳለሁ። በአራተኛ ደረጃ የተነሳው ጥያቄ ሚኒስትራል ኮሚቴው የሚያወጣቸው ውሳኔዎች በምን ያህል ደረጃ እየተተገበሩ ነው? በአንዳንድ አካባቢዎች እነዚህ ውሳኔዎች ሳይተገበሩ እና ህብረተሰቡም ለጉዳት ራሱን እየዳረገ ይታያል። ከዚህ አኳያ መንግስት ምን አስበዋል ነው የሚል ነው። እንግዲህ በመጀመሪያ ደረጃ መንግስት በርካታ ውሳኔዎች ወስኗል። ውሳኔዎችን ለመወሰን ከ6 ጊዜ በላይ ተገናኝቷል። እነዚህ ውሳኔዎች መሬት እንዲነኩ፣ ተግባራዊ እንዲደረጉ፣ ተቋማዊ አሰራር እንዲኖራቸው አድርጓል። በዚህም መሰረት ተቋማት የሚፈጽሟቸው ለምሳሌ የትምህርት ቤቶች፣ ዩኒቨርሲቲዎች፣ የመንግስት መስሪያ ቤቶች እና የመሳሰሉት ተቋማት የሚሰሯቸው ውሳኔዎች በተቋማት የሚፈጸሙ በመሆናቸው ወዲያውኑ ውሳኔዎቹ እንዳረፉ ተግባራዊ ሆነዋል። ተማሪዎቹ ትምህርታቸውን አቁመው በቤት እንዲሆኑ ተደርጓል። ዩኒቨርሲቲዎች ላይ ያሉ ተማሪዎች ወደ ቤተሰቦቻቸው እንዲገቡ ተደርጓል። የመንግስት ተቋማት ላይ ያሉ ሰራተኞች በተቀመጠው አቅጣጫ መሰረት በቤታቸው እንዲቆዩና በቤታቸው ስራቸው እንዲሰሩ እንደዚሁም ደግሞ ተቀንሰው በመስሪያ ቤት እንዲቆዩ የተደረገው ተግባራዊነቱን ስንመለከተው ከሞላ ጎደል ሙሉ በሙሉ የተተገበረ ነው ብለን እንወስዳለን። በሌላ በኩል በግል ተቋማት በግል ድርጅቶች የሚፈጸሙ እና የሚተገበሩ ውሳኔዎች ደግሞ ተላልፈው ስለነበረ እነዚህ ወጣ ገባ ማለት አዝማሚያ ታይቶባቸዋል። ለምሳሌ መጠጥ ቤቶች፣ ምሽት ቤቶች፣ የተለያዩ የንግድ ድርጅቶች ውሳኔዎቹን እንደ ተቋማት ፈጥነው ወስደው ተግባራዊ በማድረግ ረገድ ውስንነት የታየባቸው ናቸው። እነዚህን ውስንነት የታየባቸውን አካባቢዎች የሕግ አስከባሪ አካላት ውሳኔዎቹ ተግባራዊ የሆኑ ዘንድ እርምጃ እንዲወስዱ፣ እንዲያስተካክሉ፣ ህብረተሰቡም እነዚህ ላይ ተጽዕኖ እንዲያሳድር ድጋፍ በማድረጉ ከሞላ ጎደል በአሁን ሰዓት መጠጥ ቤቶች፣ ምሽት ቤቶች፣ ሺሻ ቤቶች የመሳሰሉት ጠንካራ እርምጃ እየተወሰደባቸው በመሆኑ እንደቆሙ፣ ነገር ግን አሁንም ቢሆን እነዚህም አካባቢ የሚቀሩ ነገሮች እንዳሉ ግምገማዎቻችን ያሳያሉ። ስለሆነም በዚህ ረገድ ሕግ አክባሪ ሆነን ውሳኔዎችን ለሁላችንም ስንል ተግባሪ ሆነን መፈጸም እንደሚገባን በማመን በዚህ ረገድ የሚታዩ ጉድለቶችን የጸጥታ መዋቅሩ የሰላምና የደህንነት ግብረ ኃይል ስለተቋቋመ ይሄ ደግሞ ከታች እስከ ላይ አደረጃጀት ስላለው ይሄ አደረጃጀት ከህብረተሰቡ ጋር በመሆን የህብረተሰቡን ጥቆማን በመውሰድ ተግባራዊ እንዲያደርግ አቅጣጫ በመቀመጡ ይህንን እየተገበረ ነው። በርካታ የንግድ ድርጅቶች ከ7,000 በላይ የንግድ ድርጅቶች በአጠቃላይ የንግድ ስርዓቱን አዛብተው በመገኘታቸው እርምጃ ተወስዶባቸዋል። እነዚህ እርምጃዎች አሁንም ቢሆን ተጠናክረው የሚቀጥሉ ይሆናሉ ማለት ነው። በሌላ መልኩ ከውሳኔዎች አኳያ በሶስተኛ ደረጃ ልናያቸው የምንችላቸው ህብረተሰቡ በጋራ የሚፈጽማቸው ተግባራት ናቸው። በመገበያያ ቦታዎች፣ በእምነት ተቋማት፣ በመዝናኛ ቦታዎች እና በመሳሰሉት አካባቢዎች ህብረተሰቡ ተሰባስቦ በጋራ የሚፈጽማቸው በመሆናቸው እነዚህ በመተግበር ረገድ ከፍተኛ ችግር ገጥሟቸው የነበረ፣ አሁንም ቢሆን ወጣ ገባነት የሚታይባቸው፣ የተለያዩ የአስተምህሮ ስራዎች ተሰርተውም የሃይማኖት አባቶች ውሳኔ ወስነውም የሃይማኖት ተቋማት በውሳኔዎቹን መሬት እንዲነኩ ጥረት እያደረጉ ባሉበትም የህግ አስከባሪ አካላት እንቅስቃሴ እያደረጉም እነዚህን ውሳኔዎች የመጋፋት እና የመገዳደር ሁኔታዎች በአንዳንድ አካባቢዎች በስፋት ታይተዋል። ከቦታ ቦታ የሚለያይ ቢሆንም አተገባበራቸው የተዥጎረጎረ መሆናቸውን አይተናል። ስለዚህ እነዚህን ለማረምና ለመፈጸም ተጨማሪ ህጎችን ማውጣት አስፈላጊ ሆኖ ሲገኝ ህጎች እየወጡ አጠናክረን የምንቀጥል መሆኑን በዚህ አጋጣሚ መግለጽ እንፈልጋለን። ተጨማሪ ህጎች ግን ሳያስፈልጉም የሚተገበሩትን ህብረተሰቡ ርብርብ እያደረገ፣ እገዛ እያደረገ፣ ጥቆማም እየሰጠ ከዚህ ችግር ሁላችንም ተረባርበን አንድ ሆነን መውጣት እንደሚገባንና በዚህ ላይ ማንም ባለቤት ሌላኛው ባይተዋር የሚሆንበት አይደለም። ሁላችንም የችግሩ ሰለባ የመሆን እድል አለን። ከተባበርን ደግሞ ሁላችንም የመዳን እድል አለን። ስለዚህ ሁሉም ነገር በእጃችን ነው። በእጃችን ያለውን ነገር ሁሉ አማራጭ አድርገን መጠቀም እንደሚገባን በዚህ አጋጣሚ ማሳሰብ እንፈልጋለን። በመጨረሻም የተነሳው ጥያቄ ከንግዱ ማህበረሰብ ጋር የሚያያዝ ነው። በአንዳንድ አካባቢዎች የንግድ ዋጋ ጭማሪ፣ በተለይም ደግሞ አንዳንድ አካባቢዎች ደግሞ እንደዚሁ የቤት ክራይ መጨመር ይታያል። በዚህ ረገድ ምን ታስቧል? በምንስ ደረጃ እየተሰራ ነው? የሚል ጥያቄም ተነስቷል። ይሄን ስናስብ መወሰድ ያለበት መታየት ያለበት ዋናው ገዢው ጉዳይ ይሄ ፈተና፣ ይሄ ችግር፣ ይሄ መከራ በመጣበት ጊዜ ከዚህ ፈተናና ከዚህ ችግር ውስጥ የሁላችንም ኪሳራ አንጃቦ ባለበት ጊዜ ውስጥ ትርፍ ለማትረፍ ለመጠቀም የሚሯራጡ ወገኖቻችን ከችግር የሚያተርፉ ሄደው ሄደው ራሳቸውንም ወገናቸውንም ችግር ውስጥ መክተታቸው የማይቀር መሆኑን እንዲገነዘቡ የማድረግ ስራ፣ የተለያዩ የአስተምህሮ ስራዎች፣ የምክክር ስራዎች በሁሉም በምሁራንም፣ በታዋቂ ሰዎችም፣ በሃይማኖት አባቶችም፣ በመንግስትም ሲፈጸሙና ሲደረጉ ቆይተዋል። ይሄ በእጅጉ እንድንደማመጥ፣ እንድንተሳሰብ፣ እንድንረዳዳ፣ እንድንተጋገዝ እድል ፈጥሮልናል። በዚህ የፈተና ወቅት፣ በዚህ የችግር ወቅት ሁላችንም ምንም ሳይለየን የጋራ በሰው ልጅና እንደ ኢትዮጵያውያን ስንወስድ ደግሞ በመላ ኢትዮጵያውያን ላይ የተቃጣ ጥቃት በመሆኑ ይህንን ጥቃት ያለምንም ልዩነት በተናጠል ሳይሆን በጋራ ተጋግዘን መወጣት አለብን የሚል የቆየም የኛ የኢትዮጵያውያን በችግርና በፈተና ጊዜ የመተጋገዝ፣ የመደጋገፍ፣ የመረዳዳት ባህል ስላለ ይህንን ባህል አጠንክረው መልካም ስራ የሚሰሩ በርካታ ኢትዮጵያውያን አሉ። የሚልቁትና የሚበዙት መልካሙን ቀናውን ስራ የሚሰሩት ኢትዮጵያውያን ናቸው። እነዚህ መልካሙን፣ ቀናውን፣ በጎውን ስራ የሚሰሩት ኢትዮጵያውያን ተግባር በጥቂት ስግብግብ ሰዎች፣ ከህብረተሰቡ ከወገናቸው ችግር ለማትረፍ የሚሯሯጡ ሰዎች ሊሸፈን አይገባም። ይሄ የኛ የኢትዮጵያውያን መገለጫም አይደለም። ይሁን እንጂ እንደዚህ አይነት ክስተቶች በሚከሰቱበት ጊዜ ደግሞ ቅድም እንደገለጽኩት መንግስት ማስተካከያዎችን ይወስዳል። የሚልቀውና የሚበልጠው በጣምም የሚያምረው የህብረተሰባችን መተጋገዝና መደጋገፍ ነው። ከዚህ አኳያ በርካታ ሰዎች ምንም እንኳን የቤት ክራይ የሚጨምሩ አሉ ተብሎ ከሚዲያ በኩል የመጣው ጥያቄ ቢኖርም በግልባጩ ደግሞ መልካም የሚሰሩ፣ ለተከራዮቻቸው እንክብካቤ የሚያደርጉ፣ የኪራይ ዋጋ የሚቀንሱ፣ እፎይታም የሚሰጡ፣ የሚዘሉ ወገኖችም አሉ። እንደ አብነት በዚህ አጋጣሚ ማንሳት የምፈልገው ከሚዲያዎችም እንዳየነውና ባገኘነው መረጃ እንዳረጋገጥነው በድሬዳዋ የወይዘሮ ታገኘው ትርፌን ታሪክ ማንሳት እዚህ ጋር በእጅጉ ተገቢ ነው። ወይዘሮ ታገኘው ትርፌ በወር ከ700 እስከ 1000 ብር የሚያወጡ ሰባት የተከራይ ያከራዩቸውን ቤቶች ሰባት ተከራዮቻቸውን የኪራዩን የቤቱን ኪራይ፣ የመብራት፣ የውሃ እንዳይከፍሉ፣ በዚህ ፈተና ወቅት እንዳይከፍሉ ነፃ ማድረጋቸው እና እነዚህ ተከራዮቻቸው የእሳቸው የልጆች መሆናቸውን፣ የቤተሰብ አባል መሆናቸውን አሳይተው ቤተሰቦቻቸውም እነዚህ ተከራዮችም እሳቸውም በአንደበታቸው የገለጹት የትክክለኛ ኢትዮጵያውያንና የችግር ጊዜ ደራሽ መሆናችንን ማሳያ ስለሆነ እነዚህ አይነት በጎ አሳቢ መልካም ስራ የሚሰሩ ኢትዮጵያውያን ያሉበትም በመሆኑ ይህንን ተሞክሮ እያሰፋን በዚህ አጋጣሚ ደግሞ ችግር በችግር ላይ ችግር የሚደርቡትን በማስተማርም በሕግም እያረምንና እየተራረምን የምንቀጥልና በመጨረሻም በአንድ ላይ ቆመን አብረን ተባብረን ተረዳርተን ተጋግዘን ይህንን ፈተና የምናልፈው መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። ይሄንን መሰል የወይዘሮ እታገኘው ትርፌን አይነት በጎ ተግባር የሚያደርጉ ኢትዮጵያውያን በመንግስት ስም ታላቅ አክብሮትና ምስጋና ያለን መሆኑን እየገለጽን ይሄን አጠናክረን እንቀጥላለን። በሚዲያዎች በኩል በተመሳሳይ በህብረተሰብ ውስጥ የሚነሱ ጥያቄዎችን እንዲሰበሰቡ እያደረግን በዚህ መልኩም በሌሎች ሁኔታዎችም በህብረተሰቡ የሚነሱትን ጥያቄዎች መረጃ ለመስጠት ዝግጁ ነን። ለዛሬው የተነሱት ዋና ዋና ያልናቸው በበርካታ ሚዲያዎች የተነሱት በብዙ አካባቢዎች ይነሳሉ ተብሎ ጥቆማ የደረሱን እነዚህ ናቸው። እነዚህን መልሰናል። የሚቀጥሉ ሲመጡ መልስ እንሰጣለን። አመሰግናለሁ።